ልጅ ፖሊስ ጣቢያ ይዘን እንሂድና አንለቀውም እናጣራለን ሲባል እዛ ገባሁኝ። በማግስቱ መጡ። ያው አዳሬን ሳድር ሌሊት መጥቶ ይገለኛል እያልኩ በጣም ነው ሀሳብ የያዘኝ። መሳሪያህን አስገባ ላይ እዛ ካምፕ እንደገባ መሳሪያ አላስገባም። ለምን ሰልጥኔ ለምን ገብቼ መሳሪያ አላስገባም። ተመጣህ ደግሞ እመታሃለሁኝ አልኩት። ለሩሄ ቆርጫለሁና ማለት ነው። ቀረ በዛው። በማግስቱ መውጫ መጣልኝ። ልዩ ኃይል አጀበና ኮማንድ ፖስት ዶይ ከዛ መረጃ አደረጉኝ። ኮማንድ ፖስት ጋር እየሰራሁ እያለ ፈረቃ ያው እርፈት ምናምን እነሱ እያዘኑልኝ እርፈት ምናምን ስል ሶስት ጊዜ ኦነግ መጣብኝ እብየቴ ማለት ነው። ሁለት ጊዜ እንዴት ተዋጋኋቸው፣ ሶስተኛው ላይ የለሁም ግዳጅ ያለሁ አራት ልጅ ያለኝ ከነሚስቴ ቤት ነው ያሉት። እነሱ ሊያርዱ ሲገቡ ኮማንድ ፖስት ደምቢዶሎ የጨፈጨፉትን የተጨፈጨፉ መከላከያ የነበሩ እነሱን ወደ ዲደሳ ማሰልጠኛ ማዕከል ሲገቡ አጋጣሚ ደጃፍ ላይ ሲደርሱ ደርሰውላታል። ከዛ ኦራኑን እየተከተለች ስትሄድ እነሱ ሲያመልጡ እሷ ወጥታ እንደሚያድኗ ስለምታውቅ ማለት ነው። ቀጥታ እኔ ያለሁበት ቦታ ላይ መጣችና መረጃውን ነገረችን። ያው ጧን ነጋ ያለውን ወጣት ሰብስቦ መረጃ ሲሰበሰብ ስምንት ቄሮ፣ ሸኔ ቄሮ የሚባሉት ማለት ነው፣ 30 ኦነግ ነው ያመጡት። ያሻገሯቸው ማረች የሚባል ሀረር ሀገር ነው፣ ወደ በድሌ በኩል ነው። ከዛ ይሄን መረጃ ተሰጡ፣ እነሱ ተያዙ። ዋናው ግን የሚያስገድለን አብይ አንድ ቃላት ሲናገር ሰምቼ ነበር በአማራ ቃለ መጠይቅ ላይ ማለት ነው። ሁለት አይነት መከላከያ ዱለህ እንዴት አይነት እይታ ታያቸዋለህ የሚባል ቃለ መጠይቅ ሰምቼ ነበር። ከሱ የመነጨችው ምንጭ ቢገደሉም ቢገሉም የምትለው አቃላት አስገድሎናል ዛሬ ማለት ነው። በቃ በጥቅሉ ማለት ነው። 1300 ኦነግ አብይ ነው በመቀሌ አድርጎ ደሴ ኬላ ተነስቶላቸው የገቡት ማለት ነው። ከዛ 1000 እጁን ሰጥቷል። አዲስ አበባ 300 ግንቢ ጫካ ላይ ነው የገቡት። 300 ኦነግ ቢያንስ ዛሬ 100,000 ይሆናል ያሰለጠነው ማለት ነው። ከማን ከዛው እኛው ጋር ተወልደው ያደጉ ናቸው።